ግድያና ማፈናቀል፣ ግድያና ማፈናቀል ይቁም፣ ይቁም። የመምህራን የመኖሪያ ቤት መስሪያ ቦታ የአሰጣጥ ደንብ ይቀመጥ። እኛ መምህራን የሀገራችንን ሰላምና የትምህርት ጥራትን በማስጠበቅ ኃላፊነታችንን
ያፈራቸው ፍሬዎች የተሻለ ክፍያ እየተከፈላቸው በቃላት ሽንገላ ብቻ መምህሩ ዋርካ ነው ወይም ቄጠማ ነው ወይም ደግሞ የሙያዎቹ ልዕናት ነው በሚል የቃላት ሽንገላ ብቻ የመምህሩ ደሞዝ ለመኖር የህልውናው ጉዳይ ሆኖበት፣ ስለዚህ የመምህሩ ደሞዝ ሊጨመርለት ይገባል። የመጀመሪያው
ወርቁ ያነሳውን ሀገራዊ ጭማሪውን ጥቅማ ጥቅሙን ትተ ነው። አረ ለመሆኑ ወረዳችን መቼ ነው ለመምህር ክብር ሰጥቶ ደሞዝ በወቅቱ የሚከፍለን? ለሌላ ሴክተር እየተሰጠ እኛ ቆይ የምንባልበት እስከ መቼ ድረስ ነው? ለምንድን ነው እሱም አታስተካክሉ? ይህ አንድ ጥያቄ ነው ሊፈታ የሚገባው ማለት ነው። ሌላው በልቶ 15 ቀን ከቆየ በኋላ ነው አንዳንድ የሚሰጠን። ይሄ መልካም አስተዳደር ችግር ነው የሚፈጥረው በእናንተ ላይ ሁሉ። ጤናው ይከፈለዋል፣ ግብርና ይከፈለዋል፣ ሌላው ባለሙያ ይከፈለውና መምህር ቁጥሩ ብዙ ነው። ቁጥራችን የበዛው እኮ ለስራ አስፈላጊ ስለሆነ ነው። ስለዚህ ቁጥራችን የማያስፈልግ ከሆነ መቀነስ ነው። መከፈል ካለበት ግን እንደ ወረዳ ብር ሲመጣ ሲገኝ ለሁሉም ባለሙያ እኩል መከፈል አለበት።
ውለታ ይሄ መምህር ወይም ርዕሰ መምህር ሊሆን ይችላል። ለትምህርት ሲሄድ ውለታ ይገባል። ውለታ ይገባና መምህሩ ላይ ብቻ ነው ውለታው የሚጸናው። ውለታ የሚያስገባው መስሪያ ቤት ግን ግዴታ እንዳለበት ቁጭ ብሏል፣ ቁጭ ብሏል። ማንም አልሰጠንም። አበል ይክፈል ይላል፣ ወጪውን ማለት ነው። የመሄጃና የትራንስፖርትና ወጪውን የምንጠየቀው ግን መምህሩ ብቻ እየተማርክ ነው፣ ተቀመጥ፣ እንደዚህ በል፣ እንደዚህ በል። ስለዚህ ከሁለቱ ወገን አሁንስ ጽሕፈት ቤቱ ይህንን ለማስፈጸም ዝግጁ ነው ወይ?
ዩኒቨርሲቲውም አይሰጥም። እኛም ለመመደብ እንቸገራለን። ስለዚህ ውለታ መግባት ግዴታ ይሆንና ከወደ መንግስት በኩል የሚጠበቁ ጉዳዮች ግን አብሮ ትዕግስት የምታገኝ አብሮ የጥያቄው አካል ሆኖ የላኛው አካል መልስ መስጠት አለ። በእኛ ሁኔታ ስለማንፈታው ማለት ነው፣ ስለማንፈታው። ስለዚህ ይሄ እንዳለ ቃል በቃል ለበላይ አካል መስጠት መቻል አለበት። በዛ ደረጃ መውሰድ ውለታ ግን ከዱቄት ጋር ተያይዞ ያነሳችሁት ነገር በእርግጥ እኛም አልወሰንም። አሁን መረጃ የተሰበሰበ ይመስለኛል። I think እየተደራጀ ይመስለኛል። 1 ኪሎ ብትሆን ማግኘት የሚገባችሁ እድል ካለ እሱን እንናገራለን። በዚህ ደረጃ በዚች አንድ ወሮቻችን ሌት ተቀን ሰርተን ተማሪዎቻችን ውጤታማ ማድረግ አለብን የሚል ጠቅለል ያለ ሀሳብ ነው።
እንደማልመጣ እኔ ልሄድባቸው የምፈልጋቸው ጉዳዮች አጠር አጠር ያሉ ጉዳዮች ላይ ብቻ ነው። ከተቋማዊ እና እንደዚሁም ደግሞ ሙያዊ የሆኑ ጉዳዮችን ወንደሰን በስፋት ሄዱባቸዋል። አሁን ያለንበትን ሁኔታ በደንብ መገንዘብ አለብን የሚል ሀሳብ አለ። እንደ ሀገር በተለይ ከባለፈው ዓመት ጀምሮ ወደ ለውጥ ውስጥ ከገባች ጊዜ ጀምሮ ሀገሪቷ ማለት ነው ያለው የፖለቲካ ሁኔታ ተከትሎ በሁሉም አካባቢዎች እናንተም በሰላማዊ ሰልፋችሁ underline ያደረጋችሁበት አንዱ ጉዳይ ዜጎች እንደፈለጉ ወደ ተለያየ አካባቢ ሄደው ሰርተው የሚኖሩባት አገር መሆኗ ቀርቶ በተለያየ ምክንያት በተለይ ብሔርን መነሻ ባደረገ ምክንያት በዋናነት ደግሞ በመንግስት አመራር ችግር ምክንያትና የሕግ የበላይነትን ባለማረጋገጥ በተነሳ ምክንያት በርካታ ችግሮች እየተፈጠሩ በርካታ ዜጎች ከመኖሪያ አካባቢያቸው እየተፈናቀሉ የሚማሩ ህፃናት በአግባቡ ትምህርታቸውን ሳይማሩ የሚያስተምሩ መምህራንም እንደዚሁ በተመሳሳይ መንገድ ችግር ውስጥ ያሉበት ወቅት እንደሆነ ይሄን ተከትሎ ደግሞ የፖለቲካ ሁኔታው የፈጠረው ደግሞ በአገሪቷ የኢኮኖሚ ሁኔታ ላይ እንደዚሁ በተመሳሳይ መንገድ የፈጠረውን ቀውስ ሁላችሁም የምታውቁት ጉዳይ ነው። እዚህ ጋር አንስተን በተረፈ ደግሞ ከረጅም ጊዜ አኳያ የሚመለሱ ጥያቄዎች እንዳሉ ማስመር የሚጠይቅ ነው የሚሆነው ማለት ነው። ለምሳሌ መመሪያን በሚመለከት ያነሳችሁት ነገ ሊስተካከል አይችልም። ከዚህ ጥያቄው ሄዶ የሚመለከተው አካል መክሮበት ከዛ በየደረጃው ባሉ ምክር ቤቶች ጭምር ተስተካክሎ የሚመጣ ጉዳይ ስለሆነ እሱ ጋር ያለው ነገር ትዕግስት ያስፈልጋል ማለት ነው። ነገር ግን ከምን መሆን አለበት? እናንተ ያነሳችሁት ጥያቄ ባነሳችሁት ዲግሪ ልክ የበላይ አካል እንዲወስደው ወይ ደግሞ እንዲሰማ ጥረት ማድረግ ያለበት አካል ጥረት ማድረግ አለበት ማለት ነው።